ዶላር ተሽቆለቆለ፣ ድርሃም ተሽቆለቆለ፣ ሪያል ተሽቆለቆለ፣ ዲርሃም ከፍ ብሏል ትንሽ ማለት ነው። እና ቤተሰቦቻችን አሁን መንቃት ያለብን ጊዜ ይመስለኛል። መንቃት አለብን። ዛሬ የምንዛሬን ዋጋ ነው የምናየው። አንድ በአንድ እናያለን። በነገራችሁ ላይ እርክስ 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 ክስ ክስ ነው ያለው፣ እርክስ ነው ያለው። የምሬ ነው። ሀታ ቤት ረክሷል በነገራችሁ ላይ ማለት ነው። ይሄ ያሰባችሁ ልጆች ካላችሁ ወደ ሀገር ቤት ለመግዛት ከፈለጋችሁ ምናምን ነገር ፊት በ6 ሚሊየን የሚገዛው ቤት አሁን 3 ሚሊየን ራሱ የለም። I mean አልገባም። በቃ 3 ሚሊየን ራሱ ብዙ ነው ለሱ ማለት ነው። እና ቤት ለመግዛት ያሰባችሁ ብር ደግሞ ማጠራቀም አለብን። እኔም ከእናንተ ጎን ነኝ። አሁን ወደ ምንዛሬ ነው ምን ሄድላችሁ። የተለያዩ ሀገሮች ምንዛሬ ነው ምነግራችሁ። አብራችሁ ሁኑ፣ ተከታተሉ። Like እና subscribe፣ share በማድረግ ተከታተሉኝ። የተለያዩ ሀገሮችን እንዳልኳችሁ ነግራችኋለሁ።
السلام عليكم ورحمة الله وبركاته። ርና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? Like እና subscribe በማድረግ ቻናሌን ተከታተሉ። አዳዲስ ነገር አመጣላችኋለሁ። ዛሬ የምናየው የዶላር የተለያዩ ሀገሮችን የምንዛሬ ዋጋ ነው የምናየው። ከዶላር ጨምረን ሪያል፣ ዩሮ ምናምን የሚለውን ነገር አብረን እናያለን። Subscribe አድርጉ፣ ተከታተሉኝ። የአሜሪካ ዶላር፣ የአሜሪካ 100 ዶላር 13,939 ነው የዋለው። አንድ የአሜሪካ ዶላር 139 እየወረደ ነው። በነገራችን ላይ ባለፈው 32 ነበረ፣ እየረከሰ ነው። ለምን እንደሆነ አላውቅም። 1 ዶላር ከዚህ በፊት ከፍ ብሎ ነበር። አሁን 1 ዶላር 39 ብር ነው። ወደ ኢሮ ደግሞ ስንመለስ 100 ኢሮ 16,914 ነው የሚያዋለው። በእንደዛ መልኩ ነው ሲሸጥ ያለው። የተለያዩ ሀገሮችን እናያለን ብያችኋለሁ። Subscribe በማድረግ ሪያል ይኖራል፣ ዶላር ይኖራል። I mean ምንድነው የሚባለው የዱባዩ 1 ኢሮ ደግሞ 116 ብር ናት። 1 ኢሮ 116 ብር ናት። በነገራችን ላይ ብዙዎቻችን ዩቱብ ላይ ከዶላር ኢሮ ይሰራል። I mean ከዶላሩ ኢሮ አለው እና ሁለት አይነት ስለሆነ ኢሮ ያላችሁም ደግሞ በዚህ ካልኩሌተር ማድረግ ትችላላችሁ። ወደ ባህሬን ስንገባ የባህሬን 100 ዲናር 100 ዲናር 36,978 ነው የሚሸጠው። አንድ ዲናር ደግሞ የባህሬን ነው። አንድ ዲናር ደግሞ 369 ብር ከ80 ሳንቲም የባህሬን አንድ ዲናር ናት። ወደ ሳውዲ ደግሞ ስንመጣ የሳውዲ 100 ሪያል 3700 3780 ብር ነው የመጣው። 100 ማን ነው 100 ሪያል ማለት ነው። ይቅርታ ለመንተባተቡ ጠይብ። አንድ ሪያል ደግሞ የምትመነዘረው 1 ሪያል 37 ብር ከ70 ሳንቲም እንደዛ አይነት ነገር ነው። እየተሽቆለቆለ ነው። አላቅም ለምን እንደሆነ። መጀመሪያ እንደዚህ አልነበረም። 32 ነበረ፣ ወደ 37 ሄዷል። አላህ ይስቱር ማለት ነው። እንደዛውም አላህ ሀገራችንን ደግሞ ነገሩን ያርክስልን። ወደ ሌላው ደግሞ እንዙር። አሁን ደግሞ ወደ ኩዌት ሲሄድላችሁ የኩዌት 100 ዲናር፣ 100 ዲናር ኩዌቶች ያልተቻሉ ማሻላ ማለት ከፍተኛ ነው የነሱ። 100 የኩዌት ዲናር 45,267 ብር ነው ከኢትዮጵያ ሲቀየር። ማሻላ አረ ኩዌት ውሰዱኝ፣ ኩዌት ውሰዱኝ። አንድ የኩዌት ዲናር 452 ብር ማሻላ لا قوة إلا بالله ከዶላርም በልጣለች በነገራችን ላይ። አሁን ደግሞ ወደ ዱባይ እንሄዳለን። የዱባይ ዲርሃም 100 ዲርሃም 3789 ብር ነው የዋለው።
እና ይሄንን ይመስላል። እነዚህን ያመጣሁላችሁ እንግዲህ ያላችሁ ብር ያላችሁ ልጆች እኔ ትንሽ ብትይዙት ብዬ ነው። ምናልባት ከዚህም የበለጠ እንዳይወርድብን ነው ስጋቴ፣ እንዳይወርድብን የሳትር። በነገራችን ላይ ዶላር ሲቀንስ፣ ሪያል ሲወርድ አገራችንም ኑሮ ይረክሳል ብዬ ተስፋ አደርጋለሁ። እንደነገርኳችሁ ነው። አሁን ቤት በተለይ ቤት በጣም ወርዷል። ነግሬያችሁ ለመጀመሪያ ከመግባቴ በፊት ቤት በጣም ወርዷል፣ ረክሷል እና እየተባለ ነው። ነጋዴዎች ነው ደላሎች እሪ እያሉ ነው። እኔ ደግሞ እሰይ እንኳን ወረደ ለእኛ ሲል ነው ብዬ እንደው አልሙህም ብራችንን መያዝ አለብን። የተወሰነ ጊዜ የዶላሩን የምንዛሬውን ዋጋ ለማየት ለማጣራት ትንሽ መያዝ አለብን። ቸኩላችሁ አትላኩ። Maybe ከዚህም የተሻለ ጊዜ ይመጣል። መውረዱ አይደለም ከዚህ ዶላሩ ምንዛሬ ወርዶ ከሀገራችን ደግሞ የኑሮ ጉዳይ እንደዛው በዛው ልክ ዝቅ ቢል አሪፍ ነበረ። ከዚህ ቢወርድም ችግር የለውም ማለት ለእኛ አይከፋንም። ሀገራችን ላይ ያው በኑሮ ደረጃ ብዙ እንትን ስላለበት ማለት ነው። እና ያ ነገር ቢስተካከልልን ጥሩ ነው። እና ደግሞ ስለ ምን ማለት መጠየቅ የምትፈልጉን ነገር ጠይቁኝ። ስለ ዩቱብም ሆነ ብዙዎቻችሁ ደግሞ ዩቱብ መስራት እፈልጋለሁ ግን አንድ ቪዲዮ መስራት ማይሜን አልቻልኩበትም፣ ካሜራ መውጣት እፈራለሁ ለምትሉ የዩቱብ ስራ መስራት የምትፈልጉ ልጆች የምትጠይቁኝ ነገር ካለ ጠይቁኝ። እኔ ለእናንተ ለማስረዳትም ሆነ ለመንገር ready ነኝ። ከፈለጋችሁ ከፍተሽም ስጭኝ የምትሉ ካላችሁ ከፍቼም ሰጣችኋለሁ። ችግር የለብኝም። የትኛውም ነገር ላስተናግዳችሁ ዝግጁ ነኝ። የምትፈልጉትን ነገር እኔ የቻልኩትን አቅም ማለት ነው፣ ያለፍኩበትን ነገር እናንተ ያላለፋችሁበትን ነገር ካለ እኔ ለማስረዳት ብቁ ነኝ። I mean ready ነኝ፣ አስረዳችኋለሁ። እና share አድርጉ፣ subscribe አድርጉት፣ ለሌሎች ሰዎች እንዲደርስ አድርጉ። Share ማለት subscribe ማነው like ስታደርጉት ብዙዎቻቸው ጋር ይደርሳል። Like አድርጉት እና share አድርጉት። እና ይሄንን ነው ምላችሁ። እንግዲህ ጠንክረን መስራት አለብን ነው ምለው። እንግዲህ ስራ ያላችሁ ደግሞ አላህ ስራችሁ ላይ በረካን ያደርግላችሁ። ገንዘብ ያላችሁ በዛውም እጅ አሮጌት ደግሞ ወደ ምረቃው ትመልሳለች። ብር መያዝ አለብን፣ የምር ብር መያዝ አለብን። ብዙ ልጆች ሀገር መግባት ፈልጌ ብር የለኝም እንዴት ነው መሆነው? ወይኔ ጉዳችን፣ የኛ ጉድ መቼም አያልቅም። ብቻ አልሐምዱሊላህ አላህ አለን። አላህን የያዘ መቼም አይከስርም፣ መቼም ባዶ አይሆንም። አብሽሩ ነው ምላችሁ፣ አብሽሩ። ለየትኛውም ነገር አላህ ነው የሚያሳካልን፣ አላህ ነው እንትን የሚለን። በቃ ይሄን ይመስላል ዛሬ ይዤላችሁ የመጣሁት። የምትጠይቁት ነገር ካለ እንዳልኳችሁ ነው፣ ጠይቁኝ። ችግር የለብኝም ለማስረዳትም ሆነ ለመንገድ ለማስተካከል። በቃ የምትፈልጉትን ነገር ጥያቄ በጥያቄ መልስ ማን ነው በ comment ጠይቁኝ። የምጠይቅም ነገር ካለ ጠይቅላችኋለሁ። እኔ የምችለውን ነገር ከሆነ ደግሞ እኔው አደርግላችኋለሁ። ይሄንን ይመስላል እና በቃ በርቱ በርቱ፣ ተበራቱ።